በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ዓለም ሳይፈጠር የነበረ ዓለምንም አሳልፎ የሚኖር የተካከሉ ሶስት ለሚሆኑ ብርሃናትን ለፈጠረ ለአብ ለአንድ ልጁም ለሚያጸና ለመንፈስ ቅዱስም እንስገድ። ሰላም ለማርያም ንግሥት ወአጸድ ዘበአማን ዘኢተገበርዋ ተረክበት አስካለ በረከት። የበረከት ፍሬ ለተገኘላት ተክል ጠባቂዎች ላልጸሩባት ላልደከሙባት የተክል ቦታ ለተባለች ለእመቤታችን ማርያም ሰላምታ ይገባታል። የእግዚአብሔር የባህሪ ልጁ ወደዚህ ዓለም መጥቶ ከእርሷ ተወልዶ አድኖናል፣ ኃጢአታችንም አስተስርዮናልና። ድንግል ሆይ የአብ ቃሉ ወልድ ወደዚህ ዓለም መጥቶ ከአንቺ ሰው ስለሆነ ብዙ መምህራን ክብርሽን ተናግረዋልና ጸጋን አገኘሽ። በዚህ በብዙ ክብር ወደ ተሸለመች ወደ በግ እናት ወደ እመቤታችን ክብሯን ታዩ ዘንድ ኑ። ንጹሕ ድንግል የሚሆን ዮሐንስ ወልደ ነጎድጓድ ያቺ ሙሽራ ከአጥቢያ ኮከብ ይልቅ አበራች እኮን ብሎ አሰምቶ እንደተናገረ ፈጽማ በርታለችና። ይህችውም የከበሩ የነቢያት ደስታቸው የሆነ የጌታችን አገር በአዲስነት የምትኖር ጽዮን ናት። ወኢይምሰሎ ለኩሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጽሩ ሰሚዖቶ ዕድዋንስ ከመ ኢይባእ ውስተ ግዘት። ለክርስቲያን ሁሉ የእመቤታችን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ነው። እርሱ ራሱ ጢባሪዎስ ሳያውቅ በዘመነ መንግስቱ ጌታችን ኢየሱስ ክርስቶስ የተሰቀለ በሮም የነገሰ ጢባሪዎስ የሚባል ንጉስ ነበር። እርሱ ራሱ ጢባሪዎስ ለኢየሩሳሌም ገዢ አድርጎ በሾመው በጲላጦስ ስልጣን በኢየሩሳሌም አይሁድ ጌታን እንደሰቀሉት በሰማ ጊዜ ጲላጦስ ጌታን ይሰቅሉት ዘንድ ለአይሁድ አሳልፎ ስለሰጣቸው የሞት ፍርድ ፈረደበት። ራሱንም በሰይፍ እንዲቆርጡ ታዘዘና እንደ ትእዛዙ ፈጸሙ። በጌታችን አላግባብ መሞት ጢባሪዎስ በጣም ሐዘን ተሰምቶት ነበርና፣ ዳግም ጢባሪዎስ በልጁ ሞት ልቡ ነዶ አንጀቱም ተቃጥሎ ነበርና፣ ከዚህ በኋላ ንጉሱ ጢባሪዎስ ጌታችን ሙት በማንሳት ድውይ በመፈወስ ሌላም ያደረገውን ልዩ ልዩ ታምራት አስቦና የሞተውን ልጁን በእናቱ አማላጅነት የጌታ መካነ መቃብሩ ያስነሳለት ዘንድ በማመን ከሞተ 3 ወር የሆነውን የልጁን አስክሬን ወደ ጌታችን መቃብር ለመላክ ከሚስቱ ጋር ተመካከረ። ከዚያም ወረቀት ወሰደና ከምድራዊ ንጉስ ከጢባሪዎስ የተላከች ይህቺ መልእክት ሰማያዊው ንጉስና የምሕረት አማላጅ የምትሆን ወደ ቅድስት ድንግል እናቱ ትድረስ ሲል ጻፈ። አቤቱ የነገስታት ንጉስ የሚሆን የጌታችን ኢየሱስ ክርስቶስ እናቱ ማርያም ሆይ፣ ልጅሽ ሙታንን እንዳስነሳ ጲላጦስ ከሚባለው ሰው ዝናውን ሰምቻለሁና አዎን በእውነት እሰግድልሻለሁ። ዳግመኛም የአራት ቀን ሬሳ አልዓዛርን ከመቃብር እንዳስነሳው ስለሱ በመጽሐፍ እንደተጻፈ ምስክር አግኝቻለሁና በእውነት አምንበታለሁ። እነሆ ዛሬም መቃብሩ ቅዱስ ሥጋው 3 መዓልት 3 ሌሊት በሱ ስላደረ ሙታንን ያስነሳል፣ ሌላም ልዩ ልዩ ታምራትን ያደርጋል። ስለዚህም እሱ የሕያው እግዚአብሔር ልጅ እንደሆነና ስልጣኑ በሰማይ እንደሆነ ሁሉ እንዲሁ በምድርም ያለ መሆኑን በእውነት አምናለሁ። አቤቱ የጌታዬ የኢየሱስ ክርስቶስ እናቱ እመቤቴ ሆይ የእኔን የባሪያሽን የጢባሪዎስን መልእክት ቸል ሳትይ በቸርነትሽ ተቀበይ በማለት ጻፈ። ንጉሱ ጢባሪዎስም ደብዳቤውን ከጻፈ በኋላ ከሞተው ልጁ አስክሬን ጋር እመቤታችን ካለችበት ኢየሩሳሌም ላከው። በዚያም እመቤታችን በጌታ መካነ መቃብር በጎልጎታ ስትጸልይ አገኟትና የመልእክቱን ደብዳቤ ሰጧት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም የንጉሱ ጢባሪዎስን መልእክት ተቀብላ ካነበበች በኋላ አስከሬኑን ወደ ልጄ መቃብር አስገቡትና መቃብሩን በድንጋይ ዝጉት አለቻቸው። እነሱም እንዳዘዘቻቸው አደረጉ። ከዚያም ከመቃብሩ አጠገብ ቆማ ያለምንም ማስታጎል በማልትና በሌሊት ስትጸልይ ጀመር። መላእክትም ከሷ ባለመለየት ይጎበኟት ያገለግሏትና ያጽናኗትም ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም እንደዚሁ ስትጸልይ ሳለ በሶስተኛው ቀን አንተ የንጉሥ ጢባሪዎስ ልጅ የሰማይና የምድር ንጉሥ በሚሆን በልጄ በኢየሱስ ክርስቶስ ትእዛዝ ተነስ አለችው። በዚያም ጊዜ ያ የንጉሥ ልጅ ከእንቅልፉ እንደሚነቃ ሰው ፈጥኖ ተነሳና የተዘጋበትን ድንጋይ አገለባብጦ በላዩ ላይ ተቀመጠ። ከዚያም ሙታንን የሚያስነሳቸው ድውያንን የሚፈውሳቸው የእውነተኛው አምላክ እናቱ ሆይ ለአንቺ ሰላምታ ይገባሻል በማለት ተንበርክኮ ለእመቤታችን ሰገደላት። ባለሟሎቹና አሽከሮቹም በጌታቸው ከሞት መነሳት እጅግ ተደሰቱ። ከዚህም በኋላ የንጉሱ ልጅ ወደ እናቱና አባቱ ሀገር ወደ ሮም ተመልሶ ሄደ። በዚያም ታላቅ ደስታ ሆነ። ከሞተ በኋላ የተነሳውን የንጉሱን ልጅ ያዩ ሁሉ እግዚአብሔርን ፈጽመው አመሰገኑት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም አመሰገኗት። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብን፣ አሜን። በረከታቲሃ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒነ። ሃሌሉያ ሃሌሉያ ሃሌሉያ። የአሉ ላዕለ ኩልነ ሕዝብ ለመስቀልከ እግዚኦ ንፌኑ ስብሐተ። ሃሌሉያ ሃሌሉያ ሃሌሉያ። ሰላም ለከ ዮሐንስ ወልደ ነጎድጓድ፣ ሰላም ለከ ዮሐንስ አቡ ቀለምሲስ፣ ሰላም ለከ ዮሐንስ ታኦጎሎስ፣ ሰላም ለከ ዮሐንስ ፍቁረ እግዚእ፣ ሰላም ለከ ዮሐንስ ድንግል፣ ሰላም ለከ ዮሐንስ ወንጌላዊ፣ ሰላም ለከ ዮሐንስ ዘረፈቀ ውስተ ጽኑ ለኢየሱስ። ሰላም ለክሙ ጴጥሮስ ወጳውሎስ፣ ያዕቆብ ወዮሐንስ ወእንድርያስ፣ ፊልጶስ ወበርተሎሜዎስ፣ ቶማስ ወማቴዎስ፣ ታዴዎስ ወናትናኤል ወያዕቆብ ወልደ እልፍዮስ ወያዕቆብ ኤጲስቆጶስ ለደቂቅክሙ ባርኩነ በአዚዝ መንፈስ። ሰላም ለኪ ሰላም ለኪ ማርያም ኆኅተ ምስራቅ ዘወልደ ኑሪ። ሰላም ለኪ አጸድ ዘእስከደሬ። ሰላም ለኪ እንተ ወለድኪ ፈጣሪ። ሰላም ለኪ ጽድልተ ንጻሬ። ሰላም ለኪ ስርጉት በወራውሪ ሰላም ለኪ በትረ አሮን ጸዋሪተ ፍሬ ሰላም ለኪ ምስለ ዝማሬ ንሰግድ ለኪ ሶበ ይትነበብ መጽሐፈ ተአምርኪ በሰላም ኪያነ ባርኪ። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስተ ቃለ ይባቤ ፈትቲሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቡ ምንዳቤ ህብስተ ከፈትቲ ኢሳይያስ ቤ። ስብሐት ለኪ ማርያም በኍልቈ ኵሉ ስእርትየ፣ እመቤቴ ቅድስት ድንግል ማርያም ሆይ በራስ ፀጉሬ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በኍልቈ ኵሉ አዕጽምትየ፣ እመቤቴ ቅድስት ድንግል ማርያም ሆይ በአጽሞቼ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በኍልቈ ኵሉ ዘተርእየ፣ እመቤቴ ቅድስት ድንግል ማርያም ሆይ በሚታይ ቁጥር አመሰግንሻለሁ። ስብሐት ለኪ ንግሥትየ በኍልቈ ኵሉ ዘኢያስተርአየ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ። ንግሥቴ ሆይ በማይታይ ቁጥር አመሰግንሻለሁ። ዘውትር ስለ ድንግልናሽ አፌ ይናገራል። ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከወለላይቱ ከድንግል ማርያም አምላካችን ልዑል እግዚአብሔር ረድኤቷን በረከቷን ያሳትፈን። ወለላይቱ እናታችን ቅድስት ድንግል ማርያም ጣዕሟን ፍቅሯን በእኛ ላይ ታሳድርብን። ቸሩ መድኃኔዓለም በእመቤታችን በተወዳጅ እናቱ በድንግል ማርያም ረድኤትና በረከት ይጎብኘን። እናታችን ቅድስት ድንግል ማርያም ተአምሯን ለመስማት እንዲህ እንደተሰባሰብን ብሩክ እጆቿን በእኛ ላይ ጭና ትባርከን። ከሚፈታተነን ከጠላት ሰይጣን ፈተና ትሰውረን ትጠብቀን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። አሜን አሜን አሜን። እህት ወንድሞች፣ የእመቤታችንን ታምር አዳምጠን ተመልሰናል። ሰዓታችን ስለሄደብን በጣም እየቸኮልኩ ነው ያነበብኩላችሁ። ግን ሁለት ዋና ዋና ትምህርቶችን ተምረናል። አንደኛ እናታችን ቅድስት ድንግል ማርያም በጎልጎታ በልጇ መቃብር ዕለት ዕለት ትጸልይ ነበረ፣ በማለትም በሌሊትም። ስለዚህ የመጀመሪያው የምንማረው ከእመቤታችን ሁሌም ለጸሎት መትጋት እንዳለብን እንማራለን። ለጸሎት መትጋት፣ በጸሎት ሕይወት መኖር እንዳለብን ልክ ቸሩ መድኃኔዓለም በሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይቀልጥ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋል። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ እንዳለው በጸሎት መትጋት እንዳለብን፣ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ፣ ትጉ፣ ጸልዩ፣ ወደ ፈተናም እንዳትገቡ ትጉ፣ ጸልዩ ብሎ እንደተናገረው እኛም በጸሎት መትጋት እንዳለብን እንማራለን ከእመቤታችን። እህት ወንድሞች፣ መጸለይ አለብን። ጸሎት በሕይወት ማዕበል ውስጥ መጠጊያ ወደብ ነው። ማዕበል ለሚያንገላታቸው መልሕቅ ነው። የድሃው ሀብት ነው። የታማሚው መዳኛ ወይም ጤና ማግኛ ነው። የባለጸጋው ደግሞ ደህንነት ነው። ምን? ጸሎት። ፍላጎትን መጨመር ነፍስን ማጥፋት ነው። የጥፋት መጀመሪያም ጸሎትን ማስታጎል ነው ይላሉ አባቶቻችን። ጸሎት ልናስታጉል አይገባም።
ዕለት ዕለት ልንተጋ ይገባል። ሰው ለጸሎት ሲቆም ሰይጣን ይቀመጣል ይላሉ አባቶቻችን። ሰው ጸሎት ሲያቋርጥ ደግሞ ሰይጣን ስራ ይጀምራል። ስለዚህ ሳናቋርጥ ዕለት ዕለት መጸለይ እንዳለብን ከእመቤታችን ሕይወት እንማራለን ማለት ነው። ከእመቤታችን እንማራለን። የልዑል እግዚአብሔርን ፈቃድ ሳታቋርጡ ጸልዩ የሚለው ቃል አለና አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ላይ ሳናቋርጥ ልንጸልይ ልንተጋ ይገባል። እህት ወንድሞች፣ ጸሎት እግዚአብሔር የምናመሰግንበት ብቻም አይደለም። ከአጋንንት ጋር ጥርስ ለጥርስ የምንነካከስበት፣ ፊት ለፊት የምንፋጠጥበት፣ መንፈሳዊ ትግል የምንገጥምበት ስውር ጦርነትም ጭምር ነው። ምን አልኳችሁ? ጸሎት። ስለዚህ በጸሎት መትጋት እንዳለብን ከእመቤታችን ሕይወት እንማራለን። ሁለተኛ ሲቀጥል ደግሞ የንጉሱ የጢባሪዎስን ልጅ እንዳስነሳች ታምሯ ላይ ተጽፏል። ቅድም ሰምተናል። አስቡት፣ ንጉሱ ጢባሪዎስ በትህትና በቀጥታ አምላኩን ለማናገር እንዲያደርግልኝ ማለት አልደፈረም። ይልቁንም ለአምላኩ ለመድኃኔዓለም ቅርብ የሆነችውን እናት ቅድስት ድንግል ማርያምን ለመማፀን ፈለገ። ከዛም በትህትና እሷን ተማጸነ። በእሷ አማካኝነት ደግሞ የሞተው ሰው ተነሳለ። ስለዚህ ወንድሞች እኛም ልክ እንደዚሁ በትህትና ራሳችን ዝቅ አድርገን እመቤቴ ቅድስት ድንግል ማርያም እኔ ወደ ልጅሽ ልመለከት ልጅሽንም ለማናገር ቀና ብዬ ልመለከት የተገባው ሰው አይደለሁም፣ ኃጢአተኛ በደለኛ ባሪያ ነኝ። ከተወዳጅ ልጅሽ ዘንድ አማልጅኝ፣ ያለብኝንም ችግር ሁሉ አርቂልኝ እያልን በተወዳጅ እናቱ በድንግል ማርያም ምልጃ ልንማጸን ይገባል ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ደግሞ በጨነቀን ጊዜ ሁሉ ትረዳናለች። የዶኪማስን ጭንቅ ያስወገደችላት ማናት ብትሉኝ እመቤታችን ናት። ወይን ጠጅ አልቆ በጣም በአፍረት ተሸማቀው ነበረ። ከዛ እመቤታችን የሰዎችን አፍረታቸውን ተመለከተችና አዘነች፣ ራራችለት ለሰርገኞቹ። ከዛ በኋላ ወደ ልጇ ሄደችና ወይን እኮ አልቆባቸዋል አለች። መድኃኒዓለም ደግሞ ከአንቺ የምወሰድበት ጊዜ ገና አልደረሰም፣ ከአንቺ ጋር ይህን ነገር ላላደርግልሽ ምን ጸብ አለኝ ብሎ መለሰላት። የዚህን ሰዓት እመቤታችን ሁሉን ሊያደርግላት ዝግጁ እንደሆነ ከተረዳች በኋላ የሚላችሁን አድርጎ አለቻቸው። ከዛ በኋላ ከእፍረት አዳነቻቸው፣ ሰወረቻቸው ማለት ነው። ስለዚህ ወንድሞች እኛም በሕይወት ዘመናችን የሚያስጨንቀን የተጨነቅንበት በጣም ተስፋ የቆረጥንበት ነገር ካለ ወደ እመቤታችን እንቅረብና ልክ ጢባሪዎስ ከሐዘን ወደ ደስታ ሕይወቱን እንደለወጠች የእኛንም ሕይወት ስለምትለውጥ እሷን አጥብቀን ልንማጸናት ይገባል። ምክንያቱም እመቤታችን የያዘ መቼም ቢሆን ወድቆ አይቀርምና በጠላትም አይሸነፍም፣ ለጠላትም እጁን አይሰጥምና። ስለዚህ እመቤታችንን ልንማጸናት ይገባል። ከንጉሥ ዘንድ አማላጅ ያለው ሰው፣ ከንጉሥ ዘንድ ባለሟል ያለው ሰው ምንኛ ድንቅ ነው ይላል። እውነት ነው። ከፈጣሪ ዘንድ ደግሞ እመቤታችንን ያለ የመሰለች ታላቅ አማላጅ ያለው ክርስቲያን ደግሞ ምንኛ የታደለ ነው። እንደ እመቤታችንስ ለፈጣሪ የቀረበ ማን ይገኛል? ማንም። ስለዚህ ወንድሞቼ እመቤታችን በፍጹም ልባችን ልንማጸናት ከልጅ ዘንድ አስታርቂ ልንላት ያስፈልጋልና አንድ ይሄንን እንማራለን ማለት ነው። በእውነት የእመቤታችን ረድኤትና በረከት በእኛ ላይ ይደርብን። የንጉስን ጢባሪዎስ ሐዘን ያቀለለች ወደ ደስታ የቀየረችን አምላክ ወላዲተ አምላክ እኛንም የምናዝንበትን ሐዘናችንን ወደ ደስታ ትቀይርልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሁን ወደ ወንጌል እንግባ። እሺ፣ የምናዳምጠው ወንጌል የነገውን ወንጌል ማን ነው? ምስባክ ይሆናል። መጀመሪያ ምስባክ፣ ከዛ በኋላ ወንጌሉ ላይ ሉቃስ ወንጌል ነው የሚያዘው። እኔ ግን ስለ ዕለተ ምጽአት በይበልጥ ደግሞ ሰፋ አድርጎ የሚናገረው በጳጉሜ 3 የሚነበብ ወንጌል ማቴዎስ ወንጌል ምዕራፍ 25 ስለሆነ እሱን አነብላችኋለሁ። ምስባኩ ግን አንድ ስለሆነ እሱን አብረን እንልና ከዛ በኋላ ወደ ወንጌሉ እንገባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተንሥኡ ለጸሎት። እግዚኦ ተሣሃለነ ምስለ መንፈስከ።
በእንተ ወንጌል ቅዱስ ይረስየ እነድ ለዋነ ለሰሚዐ ወንጌል ቅዱስ። እግዚአብሔር ርእሰ ገሃደ ይመጽእ ወአምላክነሂ ኢያርምም እሳት ይነድድ ቅድሜሁ። እግዚአብሔር ርእሰ ገሃደ ይመጽእ ወአምላክነሂ ኢያርምም እሳት ይነድድ ቅድሜሁ። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። የአማልክት አምላክ እግዚአብሔር ተናገረ። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ምድርን ጠራት። ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ። በላይ ያለውን ሰማይን ምድርንም በሕዝቡ ለመፍረድ ይጠራል። ከእርሱ ጋር ለመስዋዕት ኪዳን የቆሙትን ቅዱሳኑን ሰብስቡለት። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና። መዝሙረ ዳዊት መዝሙር 49። ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችን የመድኃኒታችን የኢየሱስ ክርስቶስን ወንጌል ቆማችሁ ስሙ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው የማቴዎስ ወንጌል ምዕራፍ 25 ቁጥር 1 እስከ ፍጻሜ። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሮቻቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችን ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሆናልና ለአንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ ሀገር ወዲያው ሄደ። 5 መክሊትም የተቀበለው ሂዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ተመልከቱት ወንድሞች፣ እዚህ ጋር አንድ ነገር ያስተምረናል። እግዚአብሔር አምላክ ለሁላችንም መክሊት ሰጥቶናል። ነግደን የምናተርፍበት ማለቴ እሱን ደስ የምናሰኝበትን ምግባር የምንሰራበትን እውቀትም ሊሆን ይችላል፣ ጸጋም ሊሆን ይችላል፣ ሰጥቶናል። ብቻ ጸጋ ነው መክሊት ማለት። ከዛ በዛ እንደተሰጠን ጸጋ ካላተረፍን ግን በኋላ እንደምንጠየቅ ነው። እንግዲህ 5 መክሊት የተሰጠው ብዙ ጸጋ የተሰጠው ነው። 2 የተሰጠው ደግሞ ከአምስቱ ቀጥሎ የተሰጠው ነው። አንድ ደግሞ ልክ እንደ አቅሙ የተሰጠው ነው ማለት ነው። ሁሉም እንደ አቅሙ ነው የሚጠየቀው እንደተሰጠው ጸጋ። ለምሳሌ አንድ ምዕመን ቢኖር የክህነትን ስራ ለምን አልሰራም ብሎ ፈጣሪ ይጠይቀዋል? ይጠይቀዋል? መልሱልኝ። አይጠይቀውም ማለት ምክንያቱም ምን ስለሆነ ምዕመን ስለሆነ ማለት ነው። አሁን ዲያቆኑን ለምሳሌ ለምን የክህነት ስራ አልሰራም ለምን አላጠመክም ተብሎ አይጠየቅም። ልክ እንደዛ ማለት ነው። ወይም ደግሞ ሁላችንም እንደተሰጠን መጠን ጸጋ ነው። ለምሳሌ ዳውን ለምን ብዙ አልጸወትክም ብሎ ይጠይቀዋል ፈጣሪ? ልክ እንደ ሀብታሙ ይጠይቀዋል? አይጠይቅም። ብዙ ከተሰጠው ከእርሱ ብዙ ይፈለግበታል፣ ብዙም አደራ ከተሰጠው ከእርሱ አብዝተው ይሹበታል ይላል የሉቃስ ወንጌል ምዕራፍ 12 ቁጥር 48 ላይ። እንደ አቅማችን የሚሰጥ የምንጠየቀው ማለት ነው። ስለዚህ የምትጠየቀው ከአቅም በላይ ለምን አልተጋደልክም ተብለህ አይደለም። ከአቅም በላይ ለምን አልሰገድክም፣ አልጾምክም፣ አልጸለይክም አይደለም። አቅም በሚፈቅደው መጠን ለምን አልተጋደልክም ተብለን የምንጠየቀውና ይህንን ያመለክታል ልላችሁ ፈልጌ ነው። ወደ ንባቡ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊት አስረክቦ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍኩበት አለ። ጌታው መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምናል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 2 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍኩበት አለ። ጌታውም መልካም አንተ ባሪያ፣ መልካም አንተ በጎ ታማኝም ባሪያ፣ በጥቂቱ ታምናል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንክባትም የምትሰበስብ ጨካኝ ሰው መሆንን አውቃለሁ። ፈራውም፣ ሄጄ መክሊትን በምድር ቀበርኩት፣ እነሆ መክሊት አለ አለው። ይሄ ማለት ለኛ ሳታስተምር አምላክነቴን እወቁ ምትል ካልዘራበት የምታጭድ ምን ማለት ነው? ገብቷችኋል? አምላክነትን ሳታሳውቅ ባጭሩ በቃ በራሳችሁ ጥረት ዳኑ የምትል ጨካኝ ሰው ነህ፣ ጨካኝ አምላክ ነህ እንደማለት እኮ ነው። ጌታ ግን እንደዛ ነው? ንገሩኝ። እኛን አይረዳንም? በነገሮች ሁሉ ለመልካም ስራ መንገዳችን አይጠርግልንም? ይጠርግልናል እኮ። እና ይሄ ሰው እንግዲህ ካልዘራበት የምታጭድ ሲል እኮ እንደዛ ማለቱ ነው። ተመልከቱ እስቲ አሁን ምን እንደሚለው። እነሆ መክሊትን በምድር ቀበርኩት፣ እነሆ መክሊት አለ አለ። ጌታውን መልሶ እንዲህ አለው፣ በነገራችን ላይ ጌታ ካልዘራበት እንደማያጭድ ምን ይላል መሰላችሁ? መጽሐፈ ዕዝራ ሱቱኤል ምዕራፍ 8 ቁጥር 10 ላይ እኔ እየረዳኋቸው ይላል። መጽሐፈ ዕዝራ ሱቱኤል ምዕራፍ 8 ቁጥር 12 ላይ እኔ እየረዳኋቸው፣ በብዙ ነገር እየረዳኋቸው እያገዝኳቸው በአምልኮ ለማያውቁኝ ሰዎች ወዮላቸው ይላል። በገሃነም ይሰቃያሉና እኔ እየረዳኋቸው የሚለው ቃል ምን ያክል አምላክ እኛን ለመዳን እንደሚረዳን፣ የመዳናችን ጎዳና ሳይጠርግልን ለምን አልዳናችሁም ብሎ የማይጠይቅ አምላክ እንደሆነ፣ ለምን መልካም ስራ አልሰራችሁም ብሎ የማይጠይቅ አምላክ እንደሆነ ያስተምረናል ወይም ያሳየናል ልላችሁ ፈልጌ ነው። ወደ ወንጌሉ። ጌታም መልሶ እንዲህ አለው፣ አንተ ክፉና ኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩባትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባ ነበር። እኔም መጥቼ ያለኝን ከትርፉ ጋር ወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል። ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በእርሳቸው ይለያቸዋል። በጎችን በቀኙ ፍየሎችንም በግራው ያቆማቸዋል። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼም አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህስ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና። እነርሱ ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት ይደርብን፣ አሜን። ነአምን አበ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። አብን በእውነት እናምናለን፣ ወልድንም በእውነት እናምናለን፣ መንፈስ ቅዱስንም በእውነት እናምናለን። የማይለወጥ ሶስትነታቸው እናምናለን። እንደ ቸርነት እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታ ስጠን፣ ይቅርታ ስጠን፣ ከኃጢአቴ አንጻኝ ከክፉ በደሌ፣ ከክፉ በደሌ።
ለዚያች ክፉ ኃጢአት እንዳልሆናት ሎሌ እንዳልሆናት ሎሌ እኔስ አበሳዬን በደሌን ሳውቀው ኃጢአቴን ሳውቀው ከቶም የሚያድነኝ ቸርነት ነው። አንተን ብቻ በደልኩ ክፉም አደረግው ክፉም አደረግው። አሁን ይቅር በለኝ ከፊት ወደቅው ከፊት ወደቅው ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም። አዎን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ መንፈስን ጰራቅሊጦስን። አዎን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን ንጹሕ ልቡናን ፍጠርልን። አቤቱ ከፊት አታርቀን የመዳንን ተስፋ ስጠን። አቤቱ አምላካችን ቸሩ መድኃኔዓለም ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን አምላክ ሆይ ሳምንቱን ባርከ ቀድሰ ሰላም አኑረ ለዕለተ ሰንበት ያደረስከን መድኃኔዓለም እናመሰግናለን። አምላክ ሆይ የእኛ መመኪያ ቅዱስ አማኑኤል ሆይ ለወርኃ ጳጉሜም ስላደረስከን እናመሰግናለን። ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ ይህችንም ቀን ባርከ ቀድሰ ሰላም አውለ ለዚች ሰዓተ ምሽት ስላደረስከን እናመሰግናለን። አምላክ ሆይ በዛሬቱ ቀንም እንዲህ ተሰባስበን ይህንን መንፈሳዊ ትምህርት ለመማማር ስላበቃህንም እናመሰግናለን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ሳምንቱን አኑረ በሰላም ለዕለተ ሰንበት ያደረስከን አምላክ ሆይ ከዕለተ ሰንበት ረድኤት በረከትን አሳትፈን። ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ ሰዓተ መዓልቱን ባርከ ቀድሰ ሰላም እንዳዋልከን ሰዓተ ሌሊቱንም ባርከ ቀድሰ ሰላም አሳደረ የነገ ሰው ብለን ቅዱሱ ገናናው ስምንም ለማመስገን አብቃን። ቸሩ መድኃኔዓለም ሆይ በዛሬቱ ቀን ተሰባስበን የተማማርነውን መንፈሳዊ ትምህርት በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ቅረጸልን። አቤቱ ኃያሉ መድኃኔዓለም ጤናን ላጣው ጤናን አድልልን፣ ሰላምን ላጣው ሰላምን እንደሸማ አላብስልን። ጌታችን መድኃኔዓለም ኢየሱስ ክርስቶስ ሆይ ሁለንተናችንን ወደ አንተ ምራው። አምላክ ሆይ ዕለት ዕለት አንተን ደስ የሚያሰኝ ስራ እየሰራን እንድንኖር እርዳን። ጌታችን መድኃኔዓለም ሆይ ልባችን በዚህ በዓለማዊ ነገር እንዲባዝን አታድርገው። አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ ሰማያዊቷን ኢየሩሳሌምን እያሰብን እንድንኖር እርዳን። ቸሩ መድኃኔዓለም ሆይ ዕለት ዕለት ከሚፈታተንን የሰይጣን ወጥመድ ጠብቀን። አምላካችን መድኃኔዓለም ሆይ የአንተን ፍቅር በልቦናችን ላይ ጨምርልን፣ አብዛልን። አምላክ ሆይ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ አምላክን ውደድ ብለህ ትእዛዝ እንደሰጠን አምላክ ሆይ በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን አንተን እንድንወድ ከምንም ነገር በፊት አንተን እንድናስቀድም እርዳን። አምላካችን መድኃኔዓለም ሆይ የተወዳጅ እናት የእመብርሃንንም ፍቅር ዕለት ዕለት በልቦናችን ላይ ጨምርልን። አቤቱ መድኃኔዓለም ሆይ የቅዱሳንንም ፍቅር በእኛ ላይ ጨምር። ከቅዱሳንም ሁሉ ረድኤትና በረከትን አሳትፈን። ከተወዳጅ እናት ከእመብርሃን ረድኤት በረከትን አሳትፈን። ማህበራችንን ባርክልን፣ ጎብኝልን። አምላካችን መድኃኔዓለም ሆይ ሀገራችን ኢትዮጵያን ጠብቃት፣ ጦርነትን አጥፋልን፣ ዘረኝነትን ከህይወታችን ከመካከላችን አስወግድልን። አምላክ ሆይ ህዝቦቿም እርስ በርስ ተፋቅረው እንዲኖሩ ተቻችለው እንዲኖሩ አድርግልን። ለዓለሙ መረጋጋትን ስጠው። አምላክ ሆይ በተለያየ ምክንያት ከሃይማኖታችን ወጥተው ከተዋህዶ ሃይማኖት ኮብልለው አረማዊ መናፍቅ የሆኑትን አምላክ ሆይ ወደ ቀናችሁ እምነት መልሳቸው። በሃይማኖት ያለነውንም አጽናን። አንተን ደስ እያሰኘን እንድንኖር እርዳን። አምላካችን መድኃኔዓለም ሆይ ንስሐ ያልገባውን ለንስሐ አልበቃውን ወደ ንስሐ ለንስሐ አብቃው። አምላክ ሆይ በንስሐ ሕይወት የሚመላለሰውን ደግሞ ዕለት ዕለት አንተን ደስ የሚያሰኝ ስራ እየሰራ እንዲኖር እርዳው። አምላካችን ሆይ ፍጻሜያችን አሳምርልን። ደካማንንና አትተወን፣ ኃይል የለንም አንተ ካረዳን ጌታ ሆይ እኛ በራሳችን ምንም ማድረግ አንችልምና እርዳን፣ አትተወን። ቸርነት አይለየን፣ በምሕረት ጎብኘን። ጌታችን መድኃኔዓለም ኢየሱስ ክርስቶስ ሆይ በፈተናም አጽናን። አምላካችን ልዑል እግዚአብሔር ሆይ እኛ ኃጢአተኞች በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረት እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተሰጠን ሕይወትንም አገኘን። ጸጋን ተሰጠን ሕይወትንም አገኘን። በመስቀሉ ኃይል በኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል በኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ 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 አንተን እናመሰግንሃለን እግዚአብሔር። አቤቱ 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 አንተን እናመሰግንሃለን እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኩት። ነሲያነ ጸጋ ዘእመንፈስ ቅዱስ፣ የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዉ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ። አሜን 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 አሜን። እህት ወንድሞች፣ የዛሬው መርሃ ግብራችን በሚገባ ተጠናቋል። የዛሬው ብቻ ሳይሆን የሳምንቱ መርሃ ግብር በአጠቃላይ ማለት ነው። እንደ እግዚአብሔር መልካም ፈቃድ አሁን የምንገናኘው ሰኞ ነው። ሰኞ በመናፍስት ሽኝት መርሃ ግብር 7 ሰዓት እና ከዛ በስንክሳር ትምህርት 10 ሰዓት ላይ የምንገናኝ ይሆናል። ነገ እረፍት ነው። ስለዚህ ነገ ዕለተ ሰንበት እንደመሆኑ ድርሳነ ሰንበትን እንጸልይ ወንድሞች። ድርሳነ ሰንበትና መልካ ሰንበት እሱን ብንጸልይ መልካም ነው። ሌላው ደግሞ ቤተክርስቲያን ሄደን ቅዳሴ ማስቀደስ የምንችል ከሆነ ደግሞ ቅዳሴ ሄደን ልናስቀድስ፣ ለጌታ ስጋና ደም ራሳችንን ያዘጋጀን ከሆነን ደግሞ ስጋው ደሙን አስቀድሰን እንድንቀበል ላሳስባችሁ እወዳለሁ። እግዚአብሔር አምላክ የሰኞ ሰው ይበለን። በተረፈ ደህና ሁኑልኝ።
የማረባው ምናምንት የሆንኩ ወንድማችሁን በጸሎታችሁ አስቡኝ። ይሄ ትምህርት ሲለቀቅ የዛሬው ስንክሳርና ወንጌል የእመቤታችን ታምር ሲለቀቅ እየገባችሁ ዩቲዩብ ላይ like እና share እንድታደርጉ በልዑል እግዚአብሔር ስም ላሳስባችሁ እወዳለሁ። በተረፈ ደህና ሁኑልኝ። እግዚአብሔር አምላክ የነገ ሰው ይበለን። መልካም አዳር። ደህና ደሩልኝ።
አሜን አሜን። ቃለ ሕይወት ያሰማልን። በቤት
ወንድማችን።